ሰላም የሀገሬ ልጆች፣ እንደምናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ ከበቆሎ የሚሰራ ምግብ ነው ሰርቼ የማቀርበው። ያው እንግዲህ በቆሎ ለጤናችን በጣም ጥሩ ነው። ለጨጓራችን፣ ለመፈጨት፣ አፋችን ላይ ቀለል ያለ ምግብ ነው። ብዙ አይነት በቆሎች ግን አሉ። ነጭ በቆሎ ነው እኔ ዛሬ ያቀረብኩት። ቢጫ በቆሎ አለ፣ ቀይ በቆሎ አለ፣ የተለያየ በቆሎ አይነት አለ እና ያው በቆሎ ለጤናችን ጥሩ ነው። ጉልበት ይሰጠናል፣ አቅም ይሰጠናል፣ ካሎሪ አለው እና በሀገራችን በወተት በቅቤ ተደርጎ ይሰራል እና ለነፍሰ ጡሮች ሁሉ ጥሩ ነው እየተባለ ሴቶች እርጉዝ በሚሆኑበት ጊዜ ገጠር ይህንን ይበላሉ እና ምንድነው እሱ ምግብን ያዋህዳል፣ ቀለል ያለ ነው፣ ፋይበር አለው። ሌላው ደግሞ ኮሌስትሮልንም የመቆጣጠር ኃይል አለው እና በቃ በቆሎ ፕሮቲን አለው እና ከስንዴ ጋር ተቀይጦ ከእህሎች ጋር ተቀይጦ ዳቦ ይሆናል፣ ለጠላ ይሆናል። ግን ብዙ ጊዜ በቆሎን አንጠቀምበትም፣ ምግባችን ውስጥ አናካትተውም። ስለዚህ ያው እሸቱን ነው ካገኘን ጠብሰን ቀቅለን የምንበላው እንጂ እንዲህ አይነቱን በቆሎ ጥቅም ላይ አንውለውም። ግን የአጥንት ጥንካሬን ሁሉ ይሰጣል። እድሜያችን ከገፋ በኋላ ማለት ነው። እድሜያችን ከገፋ በኋላ አጥንታችን እንዲጠነክር ያደርጋል እና ማግኒዚየም እና ፎስፈረስ ስላለው ነው አጥንታችንን የሚያጠነክረው እና ኮሌስትሮልን ይቆጣጠራል። በቃ በቆሎ ለጤናችን ጥሩ ነው። እኔ ግን ዛሬ የምሰራው የበቆሎ ፍርፍር ነው የምሰራው። ይሄ የበቆሎ ፍርፍር በሀገራችን ቡሌንታ እየተባለ ይጠራል እና በወተት ተሰርቶ፣ በውሃ ተሰርቶ፣ በእርጎ ተሰርቶ፣ በዘይት በቅቤ ተሰርቶ የሚበላ ቀላል አዘገጃጀት ያለው ምግብ ነው እና የበቆሎውን ዱቄት ነው የምንጠቀመው። የበቆሎ ዱቄት በጣም ደቃቅ ስለሆነ እዚህ ያለው ሽርክቱን በቆሎ ደግሞ ካገኘን ሽርክቱን በቆሎ መጠቀም እንችላለን። ዱቄቱን ማመስም እንችላለን። እና እኔ ግን አሁን ይሄንን በቆሎ ነው የማምሰው። ይሄንን በቆሎ አምሰውና ከዛ በኋላ ነው የምሰራው። ስለዚህ አሁን በቆሎን አምሳለሁ ማለት ነው። አሁን ምጣዷን 250 ላይ አድርጌ እያመስኩ ነው። በመጥበሻ ማመስ እንችላለን፣ ዱቄቱንም ማመስ እንችላለን። ግን ምጣዱ ቀስ ብሎ ስለሚያበስል ወደ ውስጡ እንዲገባው ነው የማምሰው። በዚህ 250 ዲግሪ ላይ አድርጌ እንደዚህ አምሰዋለሁ ማለት ነው። ቀስ ብሎ ነው የበሰለው፣ ውስጡ በስሏል። ሳናበስልም ጥሬውን ማዘጋጀት የምንችለው ምግብ ነው። እኔ እንደሱ ስለማልመገብ ነው እንደዚህ አድርጌ የሰራሁት። በመጥበሻ ማመስ እንችላለን። አሁን በቆሎ ታምሶ በስሏል፣ አወጣዋለሁ። አሁን አወጣዋለሁ። ይሄን ያህል ከበሰለ፣ ምክንያቱም ማረር የለበትም። ካረረ ደግሞ ጥሩ አይሆንም። ብዙ ጊዜ በብዛት በሚሰራበት ጊዜ አይታመስም፣ ምክንያቱም ምንም ችግር የለውም። በቆሎ ጋር ምግብ ነው፣ ብናምሰውም ባናምሰውም ጤንነታችንም ላይ ሆዳችንም ላይ ምንም ችግር አያመጣብንም። እና አሁን ይሄንን ያመስኩትን በቆሎ አቀዘቅዘዋለሁ፣ እንዲቀዘቅዝ አድርገዋለሁ። ምክንያቱም ካልቀዘቀዘ ሽርክት ሆኖ አይፈጭም። አሁን ትንሽ ይቀዘቅዝና እፈጨዋለሁ ማለት ነው። ከተፈጨ በኋላ ነው እንግዲህ የሚሰራው። አሁን በቆሎውን እየፈጨው ነው። ሽርክት እንዲሆን ፈልጌ ነው። እንደዚህ አይነት ብራውን የሆነ color አለው። የዚህ አይነት ነው የሚሆነው ዱቄቱ። እኔ በቡና መፍጫ ነው የፈጨሁት። የተፈጨውን በቆሎ ከሱቅ ገዝተን መጠቀም እንችላለን። ችግር የለውም። በሁለቱም መሰራት የሚችል ምግብ ነው።
እኔ ዱቄቱ ከለሩን እንዲቀይር ፈልጌ ነው ያመስኩት። በምጣድ ቀስ ብዬ ነው ያመስኩት። በቃ ስንት ነው የምፈጨው፣ በጣም መድቀቅ ስለሌለበት። በጣም ከደቀቀ ደግሞ ምግቡ አያምርም። ያው እና እንደዚህ ነው የሚሆነው። ይህንን ዱቄት ነው የምንሰራው። ምንም መነፋትም አያስፈልገውም። ምንም እንትን የለውም። ግን ያው አንዳንድ ነገሮች ካሉ ማውጣት አለብን። ያለፉ በቆሎች ያልተፈጩ ካሉ። ከዛ ውጪ ዱቄቱ ይሄ አሁን ሽርክት ነው፣ በጣም ሽርክት ነው። ሽርክቱ በጣም ያምራል። በሽርክት ሲሰራ ከደቀቀው ይልቅ በዚህኛው የሚሰራው በጣም ያምራል። አሁን ዱቄቱን ካዘጋጀው በኋላ የሚያስፈልገኝ እንደዚህ የተከተፈ ሽንኩርት፣ አንድ ስኒ ዘይት፣ ግማሽ የሾርባ ማንኪያ ደግሞ ጨው እና ይሄ የበቆሎ ዱቄት ነው የሚያስፈልገን። የበቆሎ ዱቄት ማንኛውንም አይነት እንደ ምርጫችን መጠቀም እንችላለን። እኔ ግን የተጠቀምኩት ይህንን የበቆሎ ዱቄት ነው። አሁን ሽንኩርቱን ዘይቱን አቁላላለሁኝ። አሁን ሽንኩርቱና ዘይቱ እየተቁላላ ነው። ሽንኩርቱና ዘይቱ ስለተቁላላ አሁን የምጨምረው አንድ ብርጭቆ ውሃ ነው። ለአንድ ኩባያ የበቆሎ ዱቄት አንድ ብርጭቆ ውሃ እና ግማሽ ማንኪያ ጨው። አሁን ይሄ በደንብ ሆኖ መፍላት አለበት። ከድነዋለሁኝ፣ ከድነዋለሁ። ሲፈላ ዱቄቱን እጨምራለሁ። አሁን ውሃው ፈልቷል። ውሃው ፈልቷል። በደንብ ነው መፍላት ያለበት። እንደዚህ ውሃው ይፈላል። አንድ ብርጭቆ ውሃ ነው የተጠቀምኩት እኔ አንድ ኩባያ ስለሆነ ያዘጋጀሁት ዱቄት። ውሃው እየፈላ አሁን ዱቄቱን እንዳለ ጨምረዋለሁ። እንዳለ ጨምረውና ቶሎ ብዬ ክድን አደርገዋለሁ። እፍን አድርጌ እንዲመጣው ማለት ነው። ሲመጣው ነው የምከፍተው። አሁን እሳቱን አጠፋዋለሁ። አሁን እሳት አያስፈልገውም። አጠፋለሁኝ። አሁን ይሄንን ሲመጣው ነው የማማስለው። ውሃው በቆሎ ከስር ውሃው ከላይ ይሆናል አሁን ማለት ነው። አሁን እየበሰለ ነው። ውሃውን እየመጠጠ ነው። ያልከፈትኩበት ምክንያት እንዳይደርቅ ነው። ውሃው እንዳይደርቅ በደንብ እንዲያርሰውና ውሃውን እንዲመጥ ነው። እሳቱ ጠፍቷል። በጋለው ምድጃ ግን እንደዚህ መብሰል አለበት። ምጥጥ ሲያደርገው አሁን ውሃውን ሲመጣው ከፍቼ ሳማስለው ደረቅ የበቆሎ ፍርፍር ነው የሚሆነው እንጂ ገንፎ አይሆንም። ከሽንኩርቱና ከዘይቱ ጋር አሁን ይዋሃዳል። አሁን ውሃውን መጧል። ውሃውን መጦ አውጥቼዋለሁ። ውሃውን መጦ ስናወጣው እንደዚህ ነው የሚሆነው። ይኸው እንደዚህ ነው የሚሆነው። በቆሎው እንደዚህ ይሆናል። ውሃውን መጦ ሲገለበጥ ማለት ነው። እንዲህ ነው የሚሆነው። ፍርፍር ነው የሚለው። በቃ እንደዚህ የበቆሎ ፍርፍር ነው የሚሆነው። አሁን ይሄ ሲቀዘቅዝ ነው ወደ ምግብነት የምናቀርበው። አሁን በጣም ትኩስ ነው። ውሃውን መጦታል። የደረቀ ክፍል የለውም። ዘይቱንም መጦታል። እንዲህ ነው የሚሆነው። አሁን ይቀዝቅዝ። አሁን ቀዝቅዟል። አሁን ቀዝቅዟል። ሳህን ላይ እንገለብጣለን። አሁን ይህንን የቀዘቀዘውን ማለት ነው። አሁን ቀዝቅዟል። እንደዚህ ነው። ፍርፍር ያለ ነው የሚሆነው። እንደዚህ ፍርፍር ያለ ነገር ነው የሚሆነው። በቆሎ ብዙ ጊዜ አንጠቀምም፣ አንበላውም እሸቱ ካልሆነ በስተቀር። ግን እንደዚህ አድርገን ደግሞ ስንሰራው በጣም ነው የሚያምረው። ፍርፍር ያለ ነው የሚሆነው እንደዚህ። ይሄንን ሽንኩርትና ዘይት አቁላልቼ ነው የሰራሁት።
በፈላ ውሃም ለብቻው ይሰራል። እንደዚህ በቃ እንኩሮ ነው የሚመስለው። እንደዚህ ሆኖ ቅቤ መጨመር፣ በቅቤ መስራት ይቻላል። ቅመም መጨመር ይቻላል። በወተት መስራት ይቻላል። በተለያየ ነገር መስራት ይቻላል እና በማንኪያ እንደዚህ ይቀርባል። በማንኪያ መብላት ይቻላል። እንደዚህ እየዛቁ በእጅም ደግሞ እንደዚህ፣ እኔ አሁን በእጄ ነው እንደዚህ መብላት የምወደው። ይሄን እንደዚህ ተደርጎ እንደዚህ እየተጨበጠ ይበላል። ይኸው እንደዚህ ጭብጥ እየተደረገ እንደዚህ ይሰጣል ለልጆች እንደዚህ እየተደረገ እና በጣም ነው ቆንጆ ምግብ ነው። ይሄንን አንድ ቀን የበላ ሰው በቃ ሌላ ጊዜም ደግሞ ነው የሚበላው እና እንደዚህ እየሰራን መመገብ መቻል አለብንና እስቲ ይቀመስ። በጣም ነው የሚጣፍጠው የበቆሎ ፍርፍር። ገጠር ውስጥ እንደውም ቡሌንታ ተብሎ የሚሰራው የምግብ አይነት ነው። ስለዚህ እንደዚህ እየሰራችሁ ብሉ። ይሄንን አንድ ቀን የበላ ሰው ደግሞ ነው የሚበላው። ስለተከታተላችሁኝ በጣም ነው የማመሰግነው። ደህና ዋሉ።